ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 17 2017 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ጦርነቱ በቀጠለበት በአማራ ክልል ፋኖ ድል ሲያደርግ አገዛዙ ንጹሐንን እየጨፈጨፈ ነው። በጎጃምና በጎንደር አገዛዙ ንጹሐንን ጨፍጭፈዋል። ባህር ዳር ከተማ በጀኔራል ከንቲባ እንድትመራ መደረጉና ገዳይ ቡድን መሰማራቱ ተሰምተዋል። በከተማዋ ትጥቅ ያላቸው ሰዎች ትጥቅ የሌላቸውን እንዲገድሉም ትዕዛዝ ተላልፈዋል። የአብይ አህመድ የጅማ ጉዞና ንግግር ስልጣናቸው ስጋት ላይ መውደቁን አረጋግጠውበታል የሚል አስተያየት እያሰጠ ነው። አብይ የጅማ ህዝብ ይደግፈኛል ሲሉ ተሰምተዋል። አቶ ጌታቸው ረዳ የትግራይ የጦር መኮንኖች ያሳለፉትን ውሳኔ እንዲቀለብሱ ተማጽኖ አቅርበዋል። አሜሪካ የውጭ እርዳታ ለማቆም መወሰኗን የሚያመላክት ሰነድ አፈትልኮ ወጥቷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ጦርነቱ በቀጠለበት በአማራ ክልል ፋኖ ድል ሲያደርግ አገዛዙ ንጹሐንን እየጨፈጨፈ ነው። በአማራ ክልል እየተካሄደ ባለው ውጊያ የፋኖ ኃይሎች ድል ሲቀናቸው፣ የአገዛዙ ጦር በአንጻሩ በንጹሐን ላይ ያነጣጠረ ጭፍጨፋ መፈጸሙን ቀጥሎበታል። በቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረሀኛው ጅበላ ሙተራ ብርጌድ በፈንድቃ ከተማ ላይ ድል ማድረጉን የክፍለ ጦሩ ቃል አቀባይ ፋኖ ታደግ ይሁኔ ለሮሃ በላከው መረጃ አመላክቷል። የበረሀኛው ጅበላ ሙተራ ብርጌድ የፋኖ አባላት በፈንድቃ ከተማ ላይ ለወራት የመድኃኔ ዓለም ገዳም መናንያን እና የጅባ ስራ ማርያምን ቤተ ክርስቲያን ምሽግ አድርጎ የነበረውን የአድማ በታኝና ሚሊሻ ድባቅ መጥተዋል ብሏል ቃል አቀባዩ። በነበረው ውጊያ ብዛት ያለው ሙትና ቁስለኛ የተስተናገደ ሲሆን በአሁኑ ሰዓት ቁስለኛውን በአራት አምቡላንስ ወደ ደብረ ማርቆስ እያጓጓዘ ይገኛል። የፋኖን በትር መሸከም ሲያቅተውም የአካባቢውን ማህበረሰብ እያሳደዱና በየቤቱ እየገቡም የአርሶ አደሩን ሀብትና ንብረት እየዘረፉ ነው ተብሏል። በሌላ በኩል ህዝብን ጠላት ብሎ ፈርጆ የሚገኘው የአብይ አገዛዝ በሰማይም በምድርም አማራውን እየጨፈጨፈ ይገኛል። በዚህም ጥር 5 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ ከስናን አባጅሜ ብርጌድ ፋኖች ጋር ገጥሞ የተሸነፈው የብልጽግና ጦር ከ28 በላይ የገበሬ ቤቶችን አቃጥሏል። ከ7 በላይ ንጹሐንን ደግሞ በአሰቃቂ ሁኔታ ረሽኗል። በተመሳሳይ በደቡብ ጎንደር ህዝብ ላይ ይኸው የአገዛዙ ኃይል ዘረፋና ጥቃት እየፈጸመ መሆኑን የአማራ ፋኖ አንድነት በጎንደር የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር አስታውቋል። በአንዳ ቤት፣ እስቴ፣ ደራና ፋርጣ እንዲሁም በደብረ ታቦር ህዝብ ላይ ተደጋጋሚ ጥቃት እያደረሰ መሆኑንም የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ አረጋ አንሙት ተናግሯል። በተመሳሳይ በየቀኑ ከስርዓቱ በመክዳት ወደ ፋኖ ትግል እየተቀላቀሉ ያሉ በርካቶች መሆናቸውን በመጠቆም በቀጣይ ከፋኖ ጋር ሆነው ለመታገል መወሰናቸውንም ቃል አቀባዩ ገልጸዋል። አሁንም ከጥፋታቸው እንዲቆጠቡ በተደጋጋሚ ጊዜ እየተለመኑ ቢሆንም ከጥፋታቸው አለመመለሳቸውን የተናገረው ፋኖ አረጋ በተለይ የአማራ ባንዳዎች አሁንም የተዘረጋው የምህረት እጅ ያልታጠፈ በመሆኑ በአስቸኳይ ክፉ ተግባራቸውን በመተው ወደ ፋኖ ሊቀላቀሉ ይገባል ሲል ጥሪ አቅርበዋል። ባህር ዳር ከተማ በጀኔራል ከንቲባ እንድትመራ መደረጉና ገዳይ ቡድን መሰማራቱ ተሰማ። በአብይ አህመድ የሚመራው የብልጽግና አገዛዝ በአማራ ሕዝብ ላይ ያልፈጸመው የግድያ አይነት፣ ያላደረሰው የንብረት ውድመት የለም። ከሰማይ በድሮን፣ ከምድር በድሽቃና ሞርተር ያልፈጸመው የጭፍጨፋ አይነት ተፈልጎ አይገኝም። አሁን ከባህር ዳር የተሰማው ግን ከዚህ ሁሉ ይለያል። በከተማዋ ገዳይ ቡድን አሰማርቶና ፍቃድ ሰጥቶ ያገኘውን ሁሉ እንዲገድል አዟል። የከተማው አስተዳደር የተባለው ሆዳደር ስብስብ የግል የጦር መሳሪያ ያላቸው ነዋሪዎች ተደራጅተው አካባቢያቸውን ይጠብቁ የሚል መመሪያ አውጥቷል ስትል ዋዜማ ራዲዮ ዘግባለች። እነዚህ በብልጽግና ሰዎች ተመርጠውና ተመልምለው ኩፖን ይሰጣቸዋል የተባሉ የግል ታጣቂዎች በከተማ ውስጥ እየተንቀሳቀሱ ለአይነ ውሃቸው ያላማረውን ሁሉ እንዲገድሉ ፍቃድ እንደተሰጣቸው ዘገባው አመልክቷል። ግድያ፣ እገታ፣ ዘረፋ፣ ጦርነትና ማፈናቀል ቀላሉ የሆነለት የብልጽግናው ኃይል አሁን ደግሞ ይህን የእርስ በርስ ግድያ እንደ አንድ ስትራቴጂ ተቀብሎታል። ሆኖም በራሳቸው ጦር መሳሪያ ተንቀሳቅሰው ያሻቸውን ያደርጋሉ የተባሉት እነዚህ የብልጽግና ምልምሎች ከራሳቸው ቀበሌ ወደ ሌላ ቀበሌ ወይም ወረዳ መንቀሳቀስ አይፈቀድላቸውም ተብሏል። ይህ በየትኛውም አገር ያልተለመደና ታይቶ የማይታወቅ ድርጊትም በከተማዋ ሕዝብ ዘንድ ቁጣን እንደቀሰቀሰ ተነግሯል። መከላከያ የተባለውን ገዳይ ቡድን አዝምቶ አድማ ብተናና ሚሊሻ የሚባለውን ሆዳደር ተላላኪ አሰማርቶ መጨረስ ያልቻለውን የአማራ ሕዝብ አሁን ደግሞ ማንኛውም የታጠቀ ሰው ያልታጠቀውን ይግደል ሲል አዋጅ አውጇል። ዋዜማ በዘገባዋ የባህር ዳርን የከንቲባ ጽሕፈት ቤት የአገዛዙ ጀኔራል እና የክፍለ ከተሞቹን አስተዳደሮች ደግሞ ኮሎኔሎች እንዲመሩት ተደርጓል ብላለች። በጀኔራልነት ማዕረግ ያሉ አንድ መኮንን ከተማዋን እንዲያስተዳድሩ የተደረገ ሲሆን ክፍለ ከተሞቹን ደግሞ ኮሎኔሎቹ ይምሩ ተብሏል። ግድያውን ለማስተባበርና በዋናነት ለመምራት ይመቻቸዋል በሚልም ነው ይህ ውሳኔ የተወሰነው። የብልጽግናው አገዛዝ ፋኖን አጥፍቻለሁ፣ ስለዚህ ክልሉን ለቅቄ እወጣለሁ እያለ ባለበት ሰሞን ነው ይህ የእንቂ ውሳኔ የወሰነው። አገዛዙ ክልሉን ለቆ የመውጣቱን ሀሳብ መቀየሩንና አጥፍቻለሁ ያለው የፋኖ ኃይል ለባህር ዳር ጭምር ስጋት መሆኑን ያመነበት ውሳኔም ነው። ስለዚህ ባህር ዳር በጀኔራል ከንቲባነትና በኮሎኔሎች የክፍለ ከተማ መሪነት እንድትተዳደር ተወስኗል። የአብይ አህመድ የጅማ ጉዞና ንግግር ስልጣናቸው ስጋት ላይ መውደቁን አረጋግጠውበታል የሚል አስተያየት እያሰጠ ነው። አብይ አህመድ ከያዙት የጠቅላይ ሚኒስትርነት ቦታ ከቀጣይ ምርጫ በኋላ ፓርላሜንታዊ ስርዓቱን ወደ ፕሬዝዳንታዊ ስርዓቱ በመቀየር ቀጣዩ ፕሬዝዳንት ሆነው ለመከሰት እያሰቡ ባለበት ሁኔታ ዱብዳ ገጥሟቸዋል። ይህ ዱብዳም በድንገት ተነስተው ወደ ትውልድ አገራቸውና ፖለቲካዊ ድጋፍና መሰረት አለኝ ብለው ወደሚያምኑበት ጅማ እንዲጓዙ አድርጓቸዋል። ከሰሞኑ አብይ ከፋፍዬ አጥፍቼዋለሁ ያሉት የአማራ ፋኖ በአስደንጋጭ ሁኔታ አንድነቱን አጠናክሮና እንደ ንስር ታድሶ ከተፍ ብሎባቸዋል። ግዙፉ የአማራ ግዛት ጎንደር በአስፈሪ አንድነትና አደረጃጀት መጥቷል። ወሎ የነበረበትን ልዩነት ሁሉ ትቶ የቤተ አማራውን ማገር አጥብቋል። ጎጃም ወትሮም ቢሆን በአንድ መዋቅር ውስጥ ያለ ኃይል አደራጅቷል። ሸዋ እርስ በርስ በመታኮስ ወጥቶ አገዛዙን በጋራ ገጥመዋል። ይህም በፋኖ በኩል አብይን ድንጋጤ ውስጥ የከተተ ክስተት ሆኗል። በሌላ በኩል ደግሞ ከፋፍዬ አዳክሜዋለሁ ያሉት የትግራይ ፖለቲካ ሌላ ራስ ምታት ሆኖባቸዋል። የትግራይ ጦር አብይ የሚባልም ሰው አላውቅም፣ በአብይም የተሾመው ጌታቸው ረዳንም አወርዳለሁ ብለዋል። በዚህ በፋኖ የተወጠሩት አብይ በዚህ ደግሞ በትግራይ ጀኔራሎች የምን ታመጣለህ መግለጫ ወጥቶባቸዋል። የኦሮሞ ፖለቲከኞች እነ ጀዋር መሐመድና እነ ለማ መገርሳ ደግሞ አዲስ አሰላለፍ ይዘው መጥተዋል መባሉ ሌላ የእግር እሳት ሆኖባቸዋል። የአፍሪካ ቀንድ ቀጠናም ከምንጊዜውም በላይ ክዷቸዋል። ኤርትራ ከማንኛውም የአብይ ጠላት ጋር ልታብር የምትችልበት እድል እንዳለ ተገንዝበዋል። ምክንያቱም ብርጌድ ንሓመዱ የተባሉትን የኢሳያስ ጠላቶች አብይ በአዲስ አበባ እያደራጁ ነውና። በዛ ላይ የወደብ ጥያቄ በሚል ያነሱት አጀንዳ ከሶማሊያ፣ ከኤርትራ፣ ከሶማሊላንድ እና ከጅቡቲ ጋር አናክሷቸዋል። ግብጽ ደግሞ ይህንን ወርቃማ እድል ተጠቅማ ወደ ቀጠናው ተጠግታለች። በዚህ ሁሉ መሃል ዓለም አቀፉ ማህበረሰብ ፊት ነስቷቸዋል። በቀናት ልዩነት ውስጥ በሁለት መድረኮች ላይ ልገኝ ብለው ደብዳቤ ቢልኩም አትመጥንም በሚል ድርሽ እንዳይሉ አድርገዋቸዋል። በአንጻሩ በእነዚህ መድረኮች የአብይ ተቀናቃኞች ተጋብዘውባቸዋል። አንዱ መድረክ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ሲሆን፣ ሌላኛው መድረክ ደግሞ የዳቮሱ የዓለም የኢኮኖሚክ ፎረም ነው። አብይ በትራምፕ በዓለ ሲመት ላይ ለመታደም ቢማጸኑም እነ አቶ ገዱ አንዳርጋቸው ተጋብዘው አብይ ዓይንህን ላፈር ተብለዋል። ይህ ሳያንሳቸው በስዊዘርላንድ ዳቮስ በተዘጋጀው የኢኮኖሚክ ፎረም ላይ ልገኝ ቢሉ መድረኩ አይመጥንህም ተብለው በአንጻሩ የሶማሊያው ሐሰን ሼክ ተጋብዘዋል። ታዲያ እነዚህና መሰል ጉዳዮች ዱብዳ የሆኑባቸው አብይ አህመድ አሊ ያለ ጋባዥ መሄድ ወደሚችሉበት ጅማ አቅንተዋል። ምክንያታቸው ደግሞ በወለጋም ቢያቀኑ ጎንደር፣ መቀሌም ቢጓዙ ጎጃም የሚያገኙትን ህዝባዊ ድጋፍ ከጅማ አገኛለሁ ብለው በማሰባቸው ነው። ይህ ደግሞ ለእርሳቸው ትልቅ ቦታ አለው። ፓርቲውና መንግስት ፈርሷል ብሎ የክህደት ድልድይ ላይ የቆመውን ካቢኔያቸውን ህዝባዊ ድጋፍ አለኝ እንዲሉ ያስችላቸዋል። ለዚህም በጅማ ያለው ካቢኔ ወጥሮ እንዲሰራና ህዝባዊ ማዕበል እንዲያስወጣ ታዞ ስራውን ሰርቷል። ሪፐብሊካን ጋርዱም የደህንነትና የፍተሻ ስራውን ሰርቶ እጁን ለአብይ የሚያውለበልብ ህዝብ እንዲታይ አድርጓል። በዚህ መሀል ንግግር ያደረጉት አብይ ደግሞ ጅማን ሮም አደርጋታለሁ ሲሉ ለኦቢኤን ቴሌቪዥን በኦሮምኛ በሰጡት ቃል ተናግረዋል። ከሁሉም በላይ ጅማ ላይ በኮሪደር ልማት ድጋፍ አግኝቻለሁ ያሉት ሰውየው የጅማ ህዝብ ደጋፊያቸውና ተባባሪያቸው እንደሆነም አንስተዋል። ወለጋ ላይ ቢገድሉኝ ጅማ ዝም አይልም የሚሉት ከፋፋዩ ጠቅላይ ሚኒስትር የጉዟቸው ዓላማም ዳውሮ ሳይሆን ጅማ መሆኑን አሳይተዋል። ታዲያ አብይ ከመጣባቸው ዱብዳ ወደ ጅማ ሸሽተው ይድናሉ ወይ የሚለው ጥያቄ ሆኗል። ስልጣን ሲይዙ በኢትዮጵያ የተሸሸጉት ስልጣናቸው የተደላደለ ሲመስላቸው በኦሮሞ ህዝብ የደለሉት እኛ ሀገር አጥፊ መሪ ዙፋናቸው አደጋ ውስጥ ሲወድቅ በአገር ወዳዱ የጅማ ህዝብ ተከልለው ይድናሉ ወይ የሚለው ሌላኛው ጥያቄ ነው። አቶ ጌታቸው ረዳ የትግራይ የጦር መኮንኖች ያሳለፉትን ውሳኔ እንዲቀለብሱ ተማጽኖ አቀረቡ። በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራ ነው የተባለው የህወሓት ቡድን ጥር 15 2017 ዓ.ም የበላይ ወታደራዊ ኃይል አመራሮች የተሰጠውን መግለጫ የሚቃወም መግለጫ አውጥተዋል። በዚህም መግለጫው በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት የነሐሴው ብሎ ሲጠራው ራሱን ደግሞ ነባር በማለት ገልጿል። የበላይ ወታደራዊ ኃይል አመራሮች ነን በሚል ያወጡት መግለጫ የነሐሴው ህወሓት ህዝቡንና ሰራዊቱን ለመበታተን የሰራው ክፋት ውጤት ነው በማለት ገልጾታል። የነሐሴው ህወሓት ህዝብና የኢትዮጵያ ብሔራዊ የምርጫ ቦርድ ያልተቀበለው ጉባኤ በማካሄድ ነባሩ ህወሓት እንዲዳከም ሰርቷል ሲል በአቶ ጌታቸው የሚመራው ህወሓት ወታደራዊ አምባገነንነት ታግሎ ዴሞክራሲያዊና ህዝባዊ መንግስት የጨበጠ ህዝብ ወደኋላ አይመለስም ብለዋል። የበላይ ወታደራዊ ኃይል አመራሮች ነን በሚል ስም የወጣውን መግለጫ የጦርነት አዋጅ ነው፣ በህዝብ ላይ አፋኝ አስተዳደር የሚጭን ተቀባይነት የሌለውና የውድቀት ጥሪ ሲል ገልጾታል። ህዝቡ በመረጣችሁት መንገድ ይታገላችኋል ያለው በአቶ ጌታቸው ረዳ የሚመራው ህወሓት የጦርነት አዋጃችሁ የፕሪቶሪያ ስምምነትን አፍርሶ ትግራይ ለአህጉራዊ ዓለም አቀፋዊ ተነጥሎና ውግዘት የሚዳረግ፣ ህዝቡን ለአደጋ የሚያጋልጥ ነው ሲል አክሏል። የእነ አቶ ጌታቸው ቡድን መግለጫውን መላ የትግራይ ኃይል አባላት እንዲያወግዙት ጠይቆ ህዝብንና መንግስታት በሚሰጧቸው አቅጣጫ ብቻ እንድትንቀሳቀሱ ጥሪያችን እናቀርባለን ሲል አሳስበዋል። ህዝቡና ወጣቱ በአደገኛ ሁኔታ ላይ እንደሚገኙም ገልጾ ይህንኑ በመገንዘብ ከመቼውም ጊዜ በላይ ትግሉን በማጠናከር ለመብቱ ለአንድነቱና ለህልውናው በመታገል የተደቀነበት አደጋ እንዲመከት ጥሪ አቅርበዋል። ለህዝቡ፣ ለዲያስፖራ፣ ለተፎካካሪ ፓርቲዎችና ሲቪክ ማህበራት የበላይ ወታደራዊ ኃይል አመራሮች ነን በሚል ስም የወጣውን መግለጫ እንዲያወግዙት ጠይቀዋል። መግለጫውን ያወጡት አመራሮች ያለፈ ታሪካቸውን ከሚያጎድፉ ተግባር በማውጣት አሁን የፈጸሙት ስህተት በአስቸኳይ እንዲያርሙና ታሪካቸውን እንዲያድሱ ጥሪ አቅርበዋል። አሜሪካ የውጭ እርዳታ ለማቆም መወሰኗን የሚያመላክት ሰነድ አፈትልኮ ወጣ። የአሜሪካ መንግስት ነባርና አዳዲስ የውጭ እርዳታን ለማቆም መወሰኑን የአገሪቱ የውጭ ጉዳይ ሚኒስትር በተለያዩ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ አሳይተዋል። አፈትልኮ የወጣው ማስታወሻ ፕሬዚዳንት ትራምፕ ባለፈው ሰኞ ለ90 ቀናት የውጭ የልማት ድጋፎች እንዲቆሙ ያሳለፉትን የስራ አስፈጻሚ ትዕዛዝ የተከተለ ነው ብሏል ቢቢሲ በዘገባው። የዓለማችን ቀዳሚዋ የእርዳታ ለጋሽ ሀገር አሜሪካ በ2023 የ68 ቢሊዮን ዶላር ድጋፍ ማድረጓን የሀገሪቱ መንግስት መረጃ ያሳያል። የውጭ ጉዳይ ሚኒስትሩ የላከው ማስታወሻ ሁሉም የልማትና ወታደራዊ ድጋፎች መቆማቸውን ያሳያል። አስቸኳይ የምግብ እርዳታ ለእስራኤልና ግብጽ የሚደረገው ወታደራዊ ድጋፍ ግን እንደሚቀጥል በሰነዱ ላይ መመላከቱን አጃንስ ፍራንስ ፕሬስ ዘግበዋል። አዲስ እርዳታ ለመልቀቅም ሆነ የነበሩትን ለማራዘም ግምገማ ተካሂዶ መጽደቅ ይኖርበታል ይላል አፈትልኮ የወጣው ማስታወሻ። ግምገማው ተካሂዶ የውጭ ጉዳይ ሚኒስትር ውሳኔ እስኪያስተላልፍ ድረስ የአሜሪካ ባለስልጣናት ከእርዳታዎች ጋር የተያያዙ ስራዎች በአስቸኳይ እንዲቆሙ ትዕዛዝ መስጠት እንዳለባቸውም ይጠቅሳል። ሁሉም የውጭ እርዳታዎች ከፕሬዚዳንት ዶናልድ ትራምፕ የውጭ ጉዳይ ፖሊሲ ግቦች ጋር የተጣጣሙ መሆናቸውን ለማረጋገጥም በ85 ቀናት ውስጥ ሰፊ ግምገማ እንዲካሄድም ያዛል። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ አሜሪካ የውጭ እርዳታ ማድረግ ያለባት ሀገሪቱን ጠንካራ፣ ደህንነቷ የተጠበቀና የበለጸገች እንድትሆን የሚያስችል ብቻ ከሆነ ነው ማለታቸው ይታወሳል። አሜሪካ ቀዳሚዋ የውጭ እርዳታ ላኪ ሀገር እንደመሆኗ ጊዜያዊ ውሳኔው በአሜሪካ ድጋፍ በሚደረግላቸው የእርዳታ ድርጅቶች ላይ ተጽዕኖ ከፍ ያለ እንዲሆን ይገመታል። በባይደን አስተዳደር የቢሊዮን ዶላሮች ድጋፍ ስታገኝ የቆየችው ዩክሬንም በውሳኔው ክፉኛ ትጎዳለች ብሏል ኤኤፍፒ በዘገባው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።